አዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በተሾሙ ሳምንት ገና ሳይሞላቸው ወደ ኢትዮጵያ ሶማሌ ክልል መዲና ጅግጅጋ በመምጣት በሁለቱ ወንድማማች ህዝቦች በኢትዮጵያ ሶማሌና በኦሮሞ መካከል የተፈጠረውን ግንኙነት መሻከር እስከ ወዲያኛው ለማስወገድ ያሰበ በመሆኑ የክልሉ ህዝብም ሆነ በከሌ አዳራሽ የተሰበሰበው ደስታው ወደር አልነበረውም። በከሌ አዳራሽ የታደሙት የሃይማኖትና የጎሳ መሪዎች፣ የአገር ሽማግሌዎችና በአጠቃላይ ጥሪ የተደረገላቸው የከተማዋ ነዋሪዎች በሁለቱ ህዝቦች መካከል ስለተፈጠረው ግጭት መወገድ እንደሚገባውና በቀጣይ የሚሰናዳው እርቀ ሰላም የሁለቱን ህዝቦች የዘመናት ቁርኝታቸውን እንደሚመልስም ምኞታቸው እንደሆነም አንስተዋል።
አሁን ደግሞ ከሁሉ የሚበልጠው ዛሬ በአሁኑ የመተካካት ሁኔታ ኢህአዴግ ኢትዮጵያን ያደረሰው ልማትና ታሪክ በአሁኑ ጊዜ በማሳደስ እንደገና በመተካካት ያለ አንድ ችግር ክቡር ጠቅላይ ሚኒስትራችን በዲሞክራሲ ተሰይመው በፓርላማችን ጸድቀው በመሃላችን በመገኘቱ አዲስ ምዕራፍ ነው የጀመርነው ማለት ነው። መላ ኢትዮጵያ የኢትዮጵያ ሕዝብ ሁሉ ወንድማማች ነው። አሁን የተነገረው ከክቡር ጠቅላይ ሚኒስትራችን የተነገረው፣ ከፕሬዝዳንታችን የተነገረው ወይም ከኛ ከኡጋዞች ኡጋዝ አብዱልከሪም ቀለሌ እንዳቀረበው ሐሳባችን ያንኑ ነው። መተግበሩ ነው ዋናው ነገር። አሁን የመተግበሩ ሁኔታ ነው ዋናው። እዚህ ተናግረን ሳይሆን መለያየት እኛ እንደ ክልል እንደ ህዝብ ዛሬ እዚህ ፊታችን ስንገኝ የወሰድነውን የተቀበልነውን አደራና የተቀበልነውን ኢትዮጵያዊነት እንደምናረጋግጥ ቃል እንገባለን። ዛሬ እንዲህ ታይተን በቴሌቪዥን መላ ኢትዮጵያ ይሄንን ሲያይና ሲያዳምጥ ሰላም ወርዷል ማለት ነው። አላህም ያድርግልን፣ ሰላም ይወርዳል። በሁለቱ ክልል ትልቅ ኮንፈረንስ መያዝ አለበት። የህዝብ ኮንፈረንስ፣ የሰላም ኮንፈረንስ መያዝ አለበት። በጥሩ ሁኔታ ይሄንን ተነጋግረን ከዛ በኋላ ወደ ዞን፣ ወደ ወረዳ እስከ ቀበሌ ማውረድ አለብን ሰላሙን።
አሁን ዛሬ የመጣችሁበት ዓላማ ባለፈው በተደረገው በሆነው ነው። በቃ ይበቃል ይላል መጽሐፍ። ያለፈው ዘመን ይበቃችኋል ይላል። ያለፈው ዘመን ይበቃናል። ዛሬ ወንድማማቾች ነን። ወንድማማችነትን አጥብቀን ወደዚህ ከመጣው ጊዜ ጀምሮ አባቶች ይነግሩኛል። የሶማሌ ሕዝብ ገር ነው፣ አብሮ ነው ተካፍሎ የሚበሉ እያሉ የኔ ወገኖች የኛው ይነግሩናል። ኢትዮጵያ ኦሮሞ ደግሞ በመካከሉ ስለተፈጠርኩ ከዛ በላይ ገር ነው። ኮታ ወልኛና ጎረቤቱ ሲያጣ ኮታ ወልኛና፣ ኮታ ወልዱግና፣ ኮታ ወልውልፈና፣ ኮታ ወልሆጀና። ኑ በአንድነት እንበላለን፣ ኑ በአንድነት እንጠጣለን፣ ኑ በአንድነት እንለብሳለን፣ ኑ በአንድነት እንሰራለን ነው የሚለው ኦሮሞ። ክቡር ጠቅላይ ሚኒስትር አሁንም ከስራ ጓደኞቾት ጋራ ከስራ ኃላፊዎች ጋራ እችን ታላቅ አገር ተረክበዋል። ታላቅ እርስዎም ታላቅ ነው። አብይ ማለት ታላቅ ማለት ነው። አህመድ የእግዚአብሔር እንደራሴ፣ የእግዚአብሔር ባለሟል ማለት ነው ቁርአኑን ስናነብ። ስለዚህ የእግዚአብሔር እንደራሴ፣ የሀገር እንደራሴ፣ የኢትዮጵያ መሪ አድርጎ እግዚአብሔር ሰጥቶታል። እችን ሀገር በጥበብ እንዲመሯት ነው የምጠይቀው። ያለፈውም ችግር ከዚህ በኋላ እንደሚያከትም ተስፋ አደርጋለሁ።
Ra-iisul wasaaraha dalka Itoobiya Mudane Abiy Axmed iyo maamulkiisa la socda. Waxaa kaloon halkan ka salaamayaa oon salaan anigu aan salaamaya maahee, waa salaan iyo sharaf ay u soo gudbiyeen haweenka ku nool deegaanka Soomaalida Itoobiya. Waxay idin leeyihiin soo dhowaada, gacmo furan ku soo dhowaada, weji furan ku soo dhowaada. Dalku deegaanku waa deegaankiinii, caasimaddu waa caasimadiinii, shacabkuna waa kiinii.
በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድና የፌዴራል ከፍተኛ ባለስልጣናት ጠቅላላ በኢትዮጵያ ሶማሌ ሴቶች ስም የከበረ ሰላምታችንን እናቀርባለን። እንኳን ደህና መጣችሁ። ከተማችን ከተማችሁ፣ ክልሉ ክልላችሁ፣ ህዝቡም ህዝባችሁ ነውና። በመቀጠል የእርሶን ወዲህ መምጣት የሰሙ የ11ዱም ዞኖች እስከ ወረዳዎች ሴቶች እርሶን ለመቀበል በደስታ ቆመዋል። የአሁኑ ጠቅላይ ሚኒስትራችን ዶክተር አብይ አህመድ በስልጣኑ አዲስ ይሁን እንጂ ለኛ አዲስ አይደለም። ምክንያቱም በተለያዩ የስራ መስኮች ጥሩ ውጤት የሚያመጣ፣ ጥሩ እውቀትና ትምህርት ያለው፣ ለሀገሩ ለህዝቡ ልማት የታገሉ ናቸው። እኔም ማለት የምፈልገው በአንድ ወቅት አዲስ አበባ በነበርኩበት ወቅት እንኳን ያ ችግር ደግሞ ያነሱ የስልጣን ወንበሩን ኦሮሞ ሊይዝ ነውና የት ትሄዳላችሁ እያሉ የሽብር ወሬ ሲነዙ የነበሩ ሰዎች ከሁለታችንም ጎራ የማይመደቡ፣ ሆን ብለው የሽብር ወሬና በሁለቱ ህዝቦች መሀል መተማመን እንዳይሰፍን የሚጥሩ እንደሆነ እንዲያውቁ ፈልጋለሁ። ሁለቱም ወንድማማቾች ህዝቦች እንዲጋጩ ከውስጥም ከውጭም የክፉ ሰዎች እጅ አለበት። ከዚህም ባለፈ በሰላማችን፣ በአንድነታችን፣ በዲሞክራሲያችንና በህገ መንግስታችን ህልውና ላይ የተመጣ ድርጊት ነው ብዬም አስባለሁ። ክቡር ጠቅላይ ሚኒስትር፣ በሀገራችን ውስጥ እንደ ጸረ ሰላም አይነት ባህሪ በውስጣችን እንዲረጭ የሚሹ የሚሰብኩ አሉና እነሱን ማጥራት ችግሩንም ሆን ብለው የሚፈጥሩትን ማውጣት አለ። እኛ በዚህ ሀገር ውስጥ ያለን የኢትዮጵያ ብሔር ብሔረሰቦች የዘጠኙም ክልሎች አንድ ነን። አንድ ያደረገንም ህገ መንግስታችን ነው። ሁላችንም አንድ ነን። አንድነታችንን መለየት አንችልም። ህገ መንግስቱ አንድ አድርጎናልና ህገ መንግስቱ በፍቅር በአንድነት አስተሳስሮናል። እናም እንደ ኢትዮጵያ ሶማሌ ብሎም እንደ ጠቅላላ ሴቶች ህገ መንግስታችንን የሚጻረር አንድም ነገር አንፈቅድም። አስፈላጊውንም ነገር እንከፍላለን። ዛሬ በክልላችን የሚታየው ፈጣን ልማትና እድገት የክልሉ ህዝብና መንግስት እጅና ጓንት ሆነው ያመጡት ውጤት ነው። እኚህም አጠገቡ የተቀመጡት ክቡር ፕሬዝዳንታችን ፓርቲውም ህዝባዊነትን የተላበሱና ማንኛውንም ነገር ልክ እንደ ሙሉ አዳራሽ ጠርተው አማክረው ነው ሁሉን የሚያደርጉት። በክልላችን የሚካሄደው ልማትና እድገትም ያለው አስተዋጽኦ የክልሉ ብቻ ሳይሆን ሀገር አቀፍ ጭምር ነው። ክቡር ጠቅላይ ሚኒስትር፣ አሁንም ደግመዋለሁ፣ የክልላችን ህዝብ በተለይ ሴቶቹ የሀገራችንን እድገት ልማት እንወዳለን። እርሶም ባሉበት መልካም የስራ ዘመን እንዲሆንሎት እመኝሎታለሁ። በድጋሚ እንኳን ደህና መጡ ልሎት እወዳለሁ።
የምስራቋ ልጅ እና ሰምቼ ይኸው መጣሁኝ ሁሉን ነገር ትቼ።
ግባ ላስተናግድ ከውቧ ከተማ፣ ህዝቡ ፍቅር አለው በሁሉ የሚስማማ።
እንግዳ ተቀባይ ስለመሆንሽ ምስክር ቆሟል ደጉ ግመልሽ።
እቺ ሀገር ተስፋ እንዳላት ከንግግሮም በኋላ ብዙ አውርተናል። ተስፋ አለን። እቺ ሀገር የልማት፣ የዲሞክራሲ፣ የመልካም አስተዳደር ከፍታ እንደምትወጣ እየታየን ነው። እርስዎንም ድርጅቶንም ከፍተኛ መስዋዕትነትም ከፍሏል ይህን ሀገር ለመለወጥ እና ያጋጠመን ጊዜያዊ ችግር ባለመበገር ወደፊት እንድትሄዱ እንማጸናለን። ሌላው ያው ሀገራችን አንድ ነን። ሀገራችን ኢትዮጵያ ህዝቦች ተጣልተው ታሪክም የለንም። ህዝብ ከህዝብ ጋር ተጣልቶ ታሪክም የለንም። ጊዜያዊ ችግሮች ሰይጣን የሚያደርጋቸው ግጭቶች አሉ፣ እነሱም ይፈታሉ። እኛ እንደ ሶማሌ ባህል የሞተው ሞቷል፣ ያለውን እንዴት ወደ ጥሩ ቦታ እንውሰደው የሚለው ነው ሁሌ በውስጣችን ያለውና ካሁን በኋላ ያ ሁሉ ቅራኔ ቀርቶ እርሶም ያለሙት ድርጅቶም ያለመው ደረጃ ለምንደርስ የሀገር ሽማግሌዎች፣ የሶማሌ ህዝብ ከጎናችሁ መሆናችሁን ለማረጋገጥ ነው። እርግጥ የተከሰቱ ችግሮች በእኛና በወንድሞቻችን ጊዜያዊ ችግር ጠባሳ ጥሎብናል። ሺህ ዓመታት አብረን የኖርን ህዝብ ነን። የተዋለድን፣ አብረን የበላን፣ አብረን የጠጣን ህዝብ ነን።
እንዲሁ በቀላሉ በጊዜያዊ ችግሮች የሚቋረጥ አይደለም ግንኙነታችንና የተፈጠረው ሸይጣን ለመፍታት መንግስትም ያለመው እኛም ፍላጎታችን ስለሆነ እንድታበረታቱ ከጎናችን እንድትሆኑ ይሄንን ስራ እንዲያልቅ እጠይቃለሁ። ክቡር ጠቅላይ ሚኒስትር፣ ኦሮሞ ህዝብ እና የሶማሌ ህዝብ የታሪክ ግንኙነት አላቸው፣ የዘር ግንድ ያላቸው።
Shacabweynaha Soomaalida iyo Oromada haddaan ku laamo, dad walaala ah, waa dad deegaan dheer xuduud leh.
የሶማሌ ህብረተሰብና የኦሮሞ ህብረተሰብን ጉዳይ ባይ ረጅም ወሰን የሚያዋስናቸው ወንድማሞች ህብረተሰቦች ናቸው።
Dhibtii ka dhacayna waa la ogaa, qaxii iyo wixii ka dhacay.
የተከሰተው ግጭትና መፈናቀልም ሁላችንም አይተናል።
Aad baan ula xunnahay dhibta xagga ka dhacay.
ያ የተከሰተው ችግር ሁላችንም የሚያሳዝነንና የሚቆጨን ጉዳይ ነው።
Sidii hore in dadka iskula soo laamaan ee isdhex galaan ee wax wada qabsadaan ee isdhex maraan aad baan iyaan u jecelnahay.
እንደ ድሮ አብረው ተመልሰው እንዲኖሩ፣ እንዲገናኙ፣ የድሮ መሰረቱን እንዲመልሱ ደግሞ ሁላችንም ፍላጎታችን ነው።
Taana inaan ka shaqaynayno odaya dhaqan ahaan inaan diyaar nahay nii caddaynayno.
ያንንም እንደ ሀገር ሽማግሌዎች ሁላችንም እጅ ለእጅ ተያይዘን ያንን እንደምንሰራና እንደምናሳካ ቃል እንገባላችኋለን።
Guud ahaan dhibtii ka dhacay dalkeena Itoobiya
በአጠቃላይ በሀገር ደረጃ የተከሰተውን ችግር
ra-iisul wasaaraha cusub inuu xal u noqonayo, maftii u noqonayo ayaan aaminsannahay.
አዲሱ ጠቅላይ ሚኒስትራችን ለዛ መፍትሄ እንደሚሆን ባለሙሉ ተስፈኞች ነን።
Waxaa weeyaan runtii dadka qaar baa laga yaabaa in la yidhaahdo in Liyu Booliska keliya shaqeeyey. Liyu Booliska yaa dhalay?
ልዩ ኃይል ብቻ ነው የሰራው የሚሉ አባላት ሊኖሩ ይችላሉ። ግን ልዩ ራሱ ማን ወለደው?
Liyu Boolis iyagaa way shaqeeyeen, iyagaa dhaliyey nabadda, laakiin yaa dhalay iyaga horta kolkii hore? Yaase ku simay?
ልዩ ፖሊስ ሰላም አምጥቷል፣ ትግልም አድርጓል። ግን ልዩን ራሱ የወለደው ማን ነው ብለን መጠየቅ አለብን።
Ciidanka federaalka intii xukuumaddan ka horreysay ciidanka kada barakaysan la samaynin, ciidanka federaalku ah kii nala shaqaynayey, geed walba ku dhimanayey, geed walba gelayey, wax walba samaynayey ciidanka federaalku ahaa.
መከላከያ ሰራዊት በየዛፉ ስር፣ በየጫካው ስር፣ በየቦታው ሶማሌ ክልል ላይ ወድቀው ደሙን ያፈሰሰበት ያልፈሰሰበት ቦታ የለም።
Marka ma xaqirayno ciidanka federaalku waxuu qabtay, ma xaqirayno.
ምንጊዜም መከላከያ ሰራዊት ያደረገውን ድል ምናስታውሰውና ምናመሰግን ጉዳይ ነው።
Maantadana xataa isjiijiidateeni nabaddiidyada ururada iyo waxaas wejiyo kale ciidanka u sameeye, waxbuu dilay ciidanku iyo kanay, laakiin maanta waxaan qabaa Etoobiya inaydaan maanta aynaan soo gaarnayn hadduuna ciidankeennu ciidan adag oo wanaagsan oo inagu simay hadduuna ahayn intaynu aynu arrinteena xallisanayno.
ሰራዊታችን ጥሩ ሰራዊት፣ ሰላምን የሚወድ፣ ሰላምን የሚያከብር ባይሆን ኖሮ ዛሬም በተፈጠረችው ትንሽ ረብሻ አገር ሰላም ሆና ወደ ጥሩ መንገድ ባልተመለስን።
Ciidanka Liyu Booliskaana dee iyagaa tababaray, iyagaa dhalay. Kolkay xukuumaddani samaysatay aynu cagaha isku taagnay, annagu runta kolka laga hadlay inta xukuumadda ka horreysay ma baanaan tirsanayn.
ልዩ ኃይላችንም ያው የነሱ ልጅ ነው ብለን ነው የምናምነው። ከዚህ መስተዳድር በፊትም እኛ አልነበርንም ማለት ይቻላል፣ እንዳልነበርንም መቁጠር ይቻላል።
በከሌ አዳራሽ በውይይቱ የነበሩት የሀገር ሽማግሌዎች፣ የጎሳ መሪዎች፣ የሃይማኖት አባቶችና የውይይቱ ተሳታፊዎች በሁለቱ ወንድም ህዝቦች ድንበር አዋሳኝ በተፈጠረው ግጭት ማዘናቸውን፣ ችግሩ ደግሞ እንዳይመለስ ከመንግስት ጋር በትብብር እንደሚሰሩ ከመግለጻቸው በተጨማሪ ስጋቶቻቸውንም አስረድተዋል። የአዳራሹን ታዳሚ ሐሳብና አቤቱታ በመቀበል ከመቼውም ጊዜ በላይ የሁለቱን ወንድማማች ህዝብ ሰላም ለመመለስ እንደሚሰሩ የተናገሩት የኦሮሚያ ክልል ፕሬዝዳንት ክቡር አቶ ለማ መገርሳ እንዲህ አሉ። ለሰላም ብለን የፈለግነውን ያህል ዋጋ ብንከፍል ኪሳራ ስለሌለው ሰላምን ለመፈለግ ነው ዛሬ እናንተን ፍለጋ የመጣ ነው። ምክንያቱም አሉ ክቡር ፕሬዝዳንት አቶ ለማ መገርሳ፣
ምክንያቱም ለኦሮሚያና ለሶማሌ ክልል ለሀገራችንም ኢትዮጵያ ዛሬ ሰላም ያስፈልጋታል። ከምንም በላይ እኛ በችግር ውስጥ የኖርን ኢትዮጵያውያን የሰላምን ዋጋ እናውቀዋለን። የሰላምን ጥቅም እናውቀዋለን። ሰላም ስናጣ ምን ያህል እንደምንጎዳ በደንብ ስለምናቅ የሰላም ጉዳይ ለኛ ከምንም በላይ ነው። ስለዚህ ሁልጊዜ ስለ ሰላም ማሰብ፣ ስለ ሰላም መስራት በጣም አስፈላጊ ስለሆነ ዛሬም ቢሆን የተፈናቀሉ ወገኖቻችን ከካምፕ እንኳ ሳይወጡ የሰላም ጉዳይ መቅደም አለበት። በህዝቦቻችን መካከል ሰላም መምጣት አለበት በሚል ነው። ለሰላም ስንል ከወንድም የሶማሌ ወገኖቻችን ጋር ሰላምን ማፈላለግ አለብን። ምክንያቱም ተኳረፍን እንጂ ጸቡ የኦሮሞና የሶማሌ ህዝብ ጸብ አልነበረም። በየትኛውም አጋጣሚ ኦሮሞ ለሶማሌ፣ ሶማሌ ለኦሮሞ ጠላት ሆኖ አያውቅም። ወደፊትም አይሆንም። እኛ ኢትዮጵያውያኖች አንድ ነን። በተለይ ኦሮሞና ሶማሌ ደግሞ አብሮ በመኖር በመጋባት ብቻ የፈጠሩት አንድነት አይደለም። አንድ ታሪክ ያላቸው ህዝቦች፣ በደም የተዋሃዱ ህዝቦች፣ አንድ ታሪክ ያላቸው ህዝቦች፣ ተመሳሳይ አንድ ባህል፣ አንድ ሃይማኖት ያላቸው ህዝቦች ናቸው። ስለዚህ የኦሮሞ ህዝብ ከሶማሌ ወንድሙ ተነጥሎ መኖር አይችልም። ተለይቶ መኖር አይችልም። የሶማሌ ህዝብ ከኦሮሞ ህዝብ ተነጥሎ መኖር አይችልም። በመሆኑም ብዙ የተበላሹ ጉዳዮች አሉ፣ የተሰሩ ስህተቶች አሉ፣ የተፈጸሙ ጥፋቶች አሉ። በመካከላችን ግለሰቦች የፈጸሟቸው ጥፋቶች፣ የፈጠሯቸው ስህተቶች አሉ። እነዛን አርመን አስተካክለን አብሮነታችንን ማስቀጠል ይጠበቅብናል፣ ያስፈልገናል። ከዚህ ችግር ሁላችን ተጎዳንበት እንጂ ኦሮሞና ሶማሌ ብቻ አይደለም፣ አገራችን ኢትዮጵያም ሳትቀር ተጎዳችበት እንጂ ማንም የተጠቀመ የለም።
የኢትዮጵያ ሶማሌ ሕዝብና የኦሮሞ ሕዝብ በታሪክ በአብሮነት የኖሩ፣ በባህል የተገመዱና በዘር የተሳሰሩ ሕዝቦች ናቸው። በታሪካችን ማየትም ሆነ መስማት የማንፈልገው ግን ጥቁር ጠባሳ የጣለብን ግጭት ተፈጥሯል። ነገር ግን አሉ ክቡር አቶ ለማ መገርሳ፣ ኦሮሞና ሶማሌ በሚገባ ይተዋወቃል። ለችግሮቻቸው የሚነጋገሩባቸው የራሳቸው ቋንቋ አላቸው። በመካከላቸው የሚፈጠረውን አለመግባባት የሚፈቱባቸው የራሳቸው ባህላዊ ተቋማት ያላቸው ህዝቦች ናቸው። ችግር እንዴት እንደሚፈታ ጠንቅቆ የሚያውቅ ባህላዊ እሴት አሏቸው። ስለዚህም ይሄ ለመንግስት ብቻ የሚተው ጉዳይ አይደለም። ክቡር አቶ ለማ መገርሳ ይቀጥላሉ።
ይሄ ጉዳይ ከአብዲና ከለማ ጉዳይ በላይ ነው። ምክንያቱም እኔና አብዲ የኮንትራት አገልግሎት ነው የምናገለግለው እዚህ ቦታ ላይ ኮንትራት። መንግስትም ቢሆን ኮንትራት ነው። ዘላለም የሚኖር መንግስት የለም። ዘላለም የሚኖር ቢኖር የኦሮሞ ህዝብና የሶማሌ ወንድም ህዝቦች ናቸው። ስለዚህ በአንድ ሰሞን የፖለቲካ ቁማር ጨዋታ ዘላቂ የህዝቦቻችን ግንኙነት፣ አብሮነት፣ ወንድማማችነት ሊበላሽ አይገባም። እውነት ነው። በታሪካችን ኦሮሞና ሶማሌ በሳርና በግጦሽ ሳርና በውሃ አልፎ አልፎ ይጋጭ ነበር። ሲጋጭም ያለማንም ጣልቃ ገብነት ይታረቅም ነበር፣ ኑሮውን ይቀጥል ነበር። ዛሬ በደረስንበት ደረጃ እውነት መተሳሰቡ ቢኖር ለአርብቶ አደሮቻችን የምንኖርባት ምድር መሬት አላጠረችንም። መተሳሰቡ ቢኖር የሶማሌ ወገን ወንድማችን ከኦሮሚያ ውሃ መጠጣት ይችላል። ከሶማሌ ውሃ ካለበት ቦታ መጠጣት ይችላል።
ስንቱን ተጠቅመንበት ነው ዛሬ ድንበር የምንጋፋው? መሬት ስላጠረን፣ ያለንን መሬት ተጠቅመንበት ስላነሰን፣ ያለንንም አልሰራንበትም። ላልሰራንበት ነገር ክቡር የሆነውን የሰው ሕይወት ለመጥፋት፣ ደምን ለማፍሰስ፣ ንብረትን ለማውደም ምክንያት መሆን የማይገባቸው ነገሮች ምክንያት ሆነው ይህንን የሚያክል ጥፋት ሲያደርሱ ለኛ ውርደት ነው፣ ውርደት ነው። ስለዚህ በእውነት የተፈጠሩ ችግሮች ሁላችንንም አሳዝነውናል፣ ጎድተውናል። ነገር ግን የማስተካከሉ አቅሙና ብቃቱ ስላለን ይህንን የተበላሸውን ነገር የተፈጸመውን ጥፋት ማስተካከል አለብን። የኔ ትልቁ መልእክቴ።
የምስራቋ ልጅ እና ሰምቼ ይኸው መጣሁኝ ሁሉን ነገር ትቼ።
ግባ ላስተናግድ ከውቧ ከተማ፣ ህዝቡ ፍቅር አለው በሁሉ የሚስማማ።
እንግዳ ተቀባይ ስለመሆንሽ ምስክር ቆሟል ደጉ ግመልሽ።
የወደቀ ህዝብ አለ ሜዳ ላይ። የሶማሌ ወገናችን ሜዳ ላይ ወደቀ አለ። የኦሮሞ ወገናችን ሜዳ ላይ ወደቀ አለ። ዛሬ ከመቼውም ጊዜ በላይ ከባድ ኃላፊነት አለባችሁ። ከባድ ኃላፊነት አለብን። ይህን ታሪክ ለመቀየር፣ አብሮነታችን እንደ ትናንቱ ወደ ነበረበት እንዲመለስ፣ የተፈጠረው ችግር ታሪክ ሆኖ እንዲቀር ለማድረግ ከባድ ኃላፊነት ስላለብን እኔ በበኩሌ እንደ ኦሮሚያ ክልላዊ መንግስት ፕሬዝደንትነቴ ማናቸውንም ነገር በኦሮሞና በሶማሌ መካከል ለሰላም ለአብሮነት በሚደረገው ማናቸውም ስራ ውስጥ ቅድሚያ ሰጥቼ እንደምሰራ በእናንተ ፊት ቃል መግባት ፈልጋለሁ። ሁለተኛ፣ ከኦሮሚያ ክልል የተፈናቀሉ ወንድም ሶማሌዎችን አብዲ መሐመድም እንኳ ጣልቃ ሳይገባ በራሴና በግሌ ኃላፊነት ወስጄ ወደ ቀድሞ ቤታቸውና ቦታቸው እንዲመለሱ እናደርጋለን። ከዚህም አልፈን ይሄንን ችግር ከፈታም በኋላ አርብቶ አደር ህዝቦቻችን ኦሮሞና ሶማሌ ብዙ ችግር አለባቸው። ዛሬም ቢሆን ብዙ ችግር አሏቸው። የኦሮሚያ ክልላዊ መንግስትም ቢሆን የሶማሌ ክልላዊ መንግስት ከምንም በላይ መስራት ያለብን እነኚህን ሁለቱን ህዝቦች አስተሳስረን የጋራ ልማት፣ አንዳንዶቻችሁ እንዳነሳችሁት የኦሮሚያና የሶማሌ የጋራ ልማት ቢሮ ብለን አቋቁመን ጅጅጋ ላይ ከፍተን ብዙ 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 ስራዎችን ሰርተን ነበር። ካሁን በፊት የምታውቁ ሰዎች ታውቃላችሁ። ብዙ ስራዎችን ሰርተን ነበር። ችግር ሲፈጠር ያ ሁሉ ነው የተበላሸብን። ስለዚህ አሁንም ወደ ቦታው መልሰን የኦሮሚያና የሶማሌ የጋራ ልማት ትብብር ስራውን እንዲጀምር፣ ቢሮውም እንደ ቀድሞ ጅጅጋ ላይ ሆኖ ስራውን እንዲጀምር የኦሮሚያ ክልላዊ መንግስት በበኩሉ ማድረግ ያለበትን ሁሉ እናደርጋለን።
ዘመናት አብሮ የኖረ ህዝብ፣ ተጋብቶ ተዋልዶ የተዛመደ፣ ረጅሙን የክልል ድንበር የተዋሰኑ ወንድማማች ህዝብ ነው የኦሮሞና የኢትዮጵያ ሶማሌ ህዝብ። እንደ ዛሬው ባይሆንም አብረው በኖሩባቸው የዘመናት ታሪክ ውስጥ ልክ በአንድ ቤት እንደሚኖሩ ቤተሰቦች አለመግባባትና ኩርፊያ ሊኖር ይችላል። በሁለቱ ህዝቦች መካከል የሚፈጠሩ ግጭቶች ሲኖሩ ግን ችግሮቻቸውን እየፈቱ ዛሬ ላይ እንደደረሱት ነገም አለመግባባቶችን ፈተው በጋራ ሊሰሩባቸው እንደሚገባም ከመድረኩ ተገልጿል። በስተመጨረሻም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ አሉ።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድና የሶማሌ ክልል ፕሬዝዳንት አቶ ለማ መገርሳ፣ ሁለቱም በመነሳት የሶማሌና የኦሮሞ አንድነት በእጃቸው እንዲያረጋግጡልን ጠይቃለሁ። በመጀመሪያ የኦሰዴፓ ሊቀመንበር የኢትዮጵያ ጠቅላይ ሚኒስትር ሲሆን ምን እንሆናለን ብላችሁ ያሰባችሁ፣ ሰላም እንሆናለን፣ ፍቅር እንሆናለን፣ አንድ እንሆናለን። በኦህዴድ እና ኦሰዴፓ መካከል ምንም አይነት የአመለካከት የርዕዮተ ዓለም ልዩነት ስለሌለ አብዲም ጠቅላይ ሚኒስትር ቢሆን አብይም ጠቅላይ ሚኒስትር ቢሆን ኦሮሞ፣ ሶማሊ፣ አማራ፣ ትግሬ፣ ኢትዮጵያ ሁሉ አንድ ይሆናል። ሌላ ነገር የለም ማለት ነው። ዋናው ወደዚህ የመጣንበት ዓላማ በ1907 08 ኢትዮጵያ ከፍተኛ ችግር ደርሶባት ነበር። ያም ችግር በሶማሊላንድ የነበሩ የጣሊያን፣ የእንግሊዝ ኃይሎች አካባቢውን ድንበር ለማካለል ያደረጉት ሙከራ፣ በወቅቱ ስልክ የለም። በወቅቱ መረጃ ለማዕከላዊ መንግስት የሚሄድበት መንገድ አልነበረም። የዚህ ክልል ሱልጣኖች፣ ኡጋዞች፣ ሼኪዎች፣ ዑለማዎች ባይኖሩ ኖሮ የኢትዮጵያ ድንበር ዛሬ አይታወቅም ነበረ። በዚያ ችግር ጊዜ በማይመች ሁኔታ ውስጥ የሀገራቸውን ድንበር ለማስጠበቅ ከፍተኛ ዋጋ የከፈሉ የሶማሌ ሽማግሌዎች የነሱ ልጅ ልጆች ዛሬ ደግሞ የኛ ኡጋዞች፣ ሱልጣኖች፣ ሽማግሌዎች ስላሉ በእኛ መካከል ያለው ችግር ከዚያ ጊዜ ችግር አንጻር ሲታይ በጣም በጣም ትንሽ ነው። ቅድም እንዳነሳሁት ደጃዝማች ኡመር ከጣሊያን በነበረው ጦርነት በስድስት ጥይት የተመቱ፣ በብዙ አውደ ግንባሮች የጣሊያንን ጦር ያሸነፉ፣ ለሕክምና እንግሊዝ ሄደው ሲመለሱ በወቅቱ እንደነበሩ ኃላፊዎች አዲስ አበባ ሳይሆን እዚህ መጥተው ህዝባቸውን ያደራጁ፣ ብዙም ሳይቆዩ ሕይወታቸው ያለፈና በሐረር የተቀበሩ ሶማሊ፣ ኦሮሞ፣ ኢትዮጵያዊ ጀግና ነበሩ። የዚህን ክልል ህዝብ እኛ የምናስበው ጀርባችን የሚጠብቅ፣ ድንበራችን የሚጠብቅ፣ ለራሱ ሳይኖረው ሳይተርፈው ለማዕከላዊ መንግስት እያካፈለ ከህዝቦቹ ጋር የሚኖር፣ ሀገሩን የሚወድ፣ ባንዲራውን የሚወድ፣ ህገ መንግስቱን የሚወድ ህዝብ እንደሆነ ነው የምናውቀው። ይሄን ህዝብ ለማክበር ወደዚህ ስንመጣ ዋና መልእክታችን ከግጭት ምን ትርፍ ይገኛል? ከረብሽ ምን ትርፍ ይገኛል? ሰው ከመግደል፣ ሰው ከመግፋት ምን ትርፍ ይገኛል? ከፍቅር ደግሞ ምን ይታጣል ብለን ነው። እኛ መካከል የነበረውን አለመግባባት በአንድ ወቅት እንደተፈጠረ ታሪካዊ ክስተት፣ ክፉ አጋጣሚ ወስደን ወደሚቀጥለው ምዕራፍ ለመሸጋገር በእናንተ ባህል ጎረቤት ጎረቤቱን ከተቀየመ አፎቱ ሊላ ሳይል ወደ መንገድ ስለማይወጣ በእናንተው ባህል ይቅር ተባብለን፣ ከልብ ይቅር ተባብለን፣ እንደ ትናንትናው ተዋደን ይህን ለም ክልል፣ ይህን ሰፊ ክልል አልምተን ኢትዮጵያን፣ ሶማሊን፣ ጅቡቲን፣ ኬንያን፣ Horn of Africa ን መመገብ ማገዝ የሚችል ክልል እንዲሆን በጋራ መረባረብ፣ በጋራ መስራት ይኖርብናል። ግጭቱን የምናስታውሰው እንዳይደገም ብቻ ነው። አሁን አጀንዳችን ሰላም፣ ሰላም፣ ሰላም ነው።
ወደ
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሁለቱ ወንድማማች ህዝቦች የሰላም አጀንዳ በተጨማሪ በኢትዮጵያ ሶማሌ ክልል የሀገር ሽማግሌዎችና ከጎሳ መሪዎች ለተነሱት የልማት ጥያቄና ሌሎችም ደረጃ በደረጃ ምላሽ እንደሚያገኙ ገልጸዋል። ክቡር ጠቅላይ ሚኒስትሩ አክለውም ከቤቱ የተነሳውና በሁለቱ ክልሎች መካከል የተጠናከረ ወዳጅነት እና ወንድማማችነት እንዲኖር የሰላም ኮንፈረንሱም በአስቸኳይ መጀመር አለበትም ብለዋል።
የሁለቱ ክልል የሰላም ኮንፈረንስ መጀመር አለበት ያላችሁት ክቡር አቶ ለማ እንደገለጹት በአስቸኳይ መጀመር አለበት። ከአሁን በኋላ በእኛ መካከል ጸብ ከተፈጠረ ትራክተር መዋዋስ ላይ፣ ዶዘር መዋዋስ ላይ መሆን አለበት። በልተን ሳንጠግብ ለትራክተር ማዋል ያለብን ጉልበትና ገንዘብ ለጥይት ማዋል ተገቢ ስላልሆነ ያለን ሀብት ያለን ጉልበት ሁሉ ወደ ልማት ወደ ሰላም እንዲመለስ ኮንፈረንሱም ያስፈልጋል። ከኮንፈረንሱ በላይ ክቡር አቶ ለማ እንዳሉት በመካከላችን የእኛን ችግር ለመፍታት መንገድ ለማሳየት የሚችሉ ትላልቅ ሰዎች ስላሉ እነዚህ አካላት በከፍተኛ የኃላፊነት ስሜት ህዝቦች የማቀራረብ አንድ የማድረግና ሁሉም እሳቢያችን ልማትና ሰላም እንዲሆን በኮንፈረንሱም ከኮንፈረንሱም ውጭ እንደሚሰሩ ያለኝን እምነት ልገልጽላችሁ እወዳለሁ። ከሁሉ በላይ ከዚህ የተፈናቀሉ ከዚያ የተፈናቀሉ ሰዎች ለሁላችን ቁስል፣ ለሁላችን አሳዛኝ፣ ድጋሚ መስማት የማንፈልገው ክስተት መሆኑን አምነን ባለን አቅም ሁሉ ተረባርበን ወደ ነበሩበት እንዲመለሱ፣ ከህዝባቸው ጋር እንዲታረቁ፣ የትናንትናውን ታሪክ በፍቅርና በአዳዲስ ድል እንዲቀይሩ የፌዴራል መንግስት ከሁለቱ ክልሎች ጋር በመተባበር አስፈላጊውን ሁሉ እንደሚያደርግ በዚሁ አጋጣሚ ልገልጽላችሁ እወዳለሁ። አባታችን ሲናገሩ ጨለማን ንቀን ብርሃንን መናፈቅ አለብን ብለዋል። ጥላቻን መናቅ አለብን፣ ግጭትን መናቅ አለብን፣ ሰው መግደል መናቅ አለብን። የማይበጅ የማያስፈልግ ስለሆነ ለኛ የሚያስፈልገው ሰላም፣ ሰላም፣ ሰላም ብቻ ነው። የድንበር ጉዳይ ሕግን ተከትሎ ሁለቱ ክልሎች በተስማሙበት አግባብ የሚፈጸም ለግጭት መንስኤ መሆን የማይችል፣ አሁን በፍጥነት ሰላማችን አረጋግጠን ያለን ጉልበት ሁሉ ወደ ልማት የምናዞርበት ሶማሌ ክልል ሁሉም የኢትዮጵያ ሕዝቦች ሰፋፊ እርሻ ለመጎብኘት፣ የእናንተን ፍቅር የእናንተን አንድነት ለማየት፣ ድንበራችንን ለማየት ለጉብኝት የሚመጡበት የፍቅርና የቱሪስት ሰፈር እንዲሆን እንመኛለን። ይሄን ለማድረግ አቅሙ እንዳላችሁም እናምናለን። ስላደረጋችሁልን አቀባበል፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ይህ ጅማሮ ተጠናክሮ እንዲቀጥል ሁሉም የፌዴራል እና የክልል መንግስታት የበኩላቸውን እንደሚያደርጉ ልገልጽላችሁ እወዳለሁ። ጀዛኩሙላሁ ኸይረን። በሰላም ያገናኘን።
ሰላም የሁሉ መሰረት ነው። የሀገር ህልውናም ሆነ እድገት መሰረቱን ሰላም ላይ እንዳደረገ እሙን ነው። አዲሱ ጠቅላይ ሚኒስትርም ዶክተር አብይ አህመድ በተሾሙ በስድስተኛው ቀን ወደ ጅግጅጋ በመምጣትና ልዩ ትኩረት በመስጠት በኢትዮጵያ ሶማሌ ሕዝብ መካከል የተገኙትም ለሰላም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው መጀመሪያ ለእያንዳንዱ ኢትዮጵያዊ የንጋት አብሳሪ ብርሃን ከሚናፍቅበት ከሀገራችን ምስራቃዊ ክፍል ጅግጅጋ ከተማ መገኘታቸው እንዳስደሰታቸው የገለጹት ክቡር ጠቅላይ ሚኒስትሩ የአንድ ቀን ይፋዊ የሥራ ጉብኝታቸውን በሰላም አጠናቀዋል። በምስራቅ በኩል ንጋቱን ለማብሰር የተሰየመችው ፀሐይ አሁን በስተ ምዕራብ በኩል ነች። በልዩ አጀብና እልልታ የተቀበላቸው የክልሉ አመራርና ሕዝብ የሰመረ የስልጣን ዘመን ተመኝቶ ሸኝቷቸዋል።